ቤተሰብ፣ welcome back to another very exciting video። ዛሬ የምንመለከተው ደግሞ ብዙ ጊዜ የሆነ ሰው እናይና ይህ ሰው እኮ በጣም ፈጣን ነው፣ ቅልጥፍናው በጣም ይገርመኛል እንላለን። የሆነ ሰው እናያዝና ይህ ሰው ደግሞ በጣም ጥበቡን ይገርመኛል፣ የሚሰራበት መንገድ ይገርመኛል እንላለን። በሌላ መንገድ ደግሞ ሌላ ሰው እንመለከትና የዚህ ሰው ደግሞ ርህራሄው በጣም ደስ ይለኛል ወይም ደግሞ ይገርመኛል እንላለን። So ይህ ምንድነው ምክንያቱ? የአእምሮ ኮድ የሚባል ስላለ ነው። የአእምሮ ኮድ ማለት አንድ ሰው ከሌላው በተለየ dominant የሚያደርግበት ባህሪ መገለጫው የአእምሮ ኮድ ተብሎ ይጠራል። እና እያንዳንዳችን የራሳችን የሆነ የአእምሮ ኮድ፣ የተለያየ የአእምሮ ኮድ ያለን ሲሆን ይህም ማለት ደግሞ ጥንካሬያችን ወይም ደግሞ የአንድ ሰው የተለየ የሚታወቅበት መገለጫ እንደማለት ነው። So በዛሬ ቆይታችን እነዚህ ነገሮች እነግራችኋለሁ። አስፈላጊነታቸው፣ የአእምሮ ኮድን ማወቅ ምን አይነት ጥቅም አለው፣ እንዴትስ ማሻሻል እችላለሁ የሚለው ነገር ለማየት እንሞክራለን። So እንግዲህ የአእምሮ ኮድ ማለት የ abbreviation ቃል ሲሆን CODE ይሰኛል። CODE እንግዲህ CODE የመጀመሪያው C ማለት cheetah ማለት ነው። እንግዲህ cheetah ባህሪው ምንድን ነው? ፈጣን ነው፣ ቀልጣፋ ነው፣ right። ስለዚህ እንደዚህ አይነት ያላቸውን ሰዎች የ cheetah አይነት personality ወይም ደግሞ mindset አላቸው ተብሎ ይታወቃል። So እንደዚህ አይነት ሰዎች በምን አይነት ይገለጻሉ? ለምሳሌ አንዳንድ በጣም አስቸጋሪ ነገሮች ቢፈጠሩ እንኳን ምንድን ነው ፈጣን የሆነ immediate የሆነ action የሚወስዱና ከዛ በቀጥታ የሚማሩ፣ እንዲሁም ደግሞ ይሄ comfort zone ኑን ወይም ምቾት የሚባለውን ነገር የማይወዱ አይነት ሰዎች ከሆኑ ይሄ cheetah kind of personality ያላቸው ማለት ነው። ምን ማለት ነው? ለምሳሌ እንደ ኢሎን ማስክ የሚባሉ አይነት ሰዎች የእንደዚህ አይነት personality ናቸው። ነገሮች ቢለዋወጡ፣ የትኛውም አይነት politics ቢቀያየር ይሄ የማይፈሩ፣ more courageous የሆኑና ነገሮችን ወዲያው immediate action በመውሰድ ከሚመጣው ነገር ደግሞ መማር የሚወዱ አይነት personality ያላቸው ይሄ cheetah ተብሎ ይጠራል ማለት ነው። ስለዚህ የመጀመሪያው የአእምሮ ኮድ cheetah ወይም C ይባላል ማለት ነው። ሁለተኛውና ሌላኛው ደግሞ ምን ተብሎ ይጠራል? O። O ማለት owl ወይም ጉጉት ማለት ነው። ይህ አይነት personality ወይም ባህሪ ያላቸው ሰዎች ደግሞ ነገሮችን በጥልቀት የመመልከት፣ ይህን ነገር ባደርግ የረጅም ጊዜ ውጤቱ ምን ሊመጣ ይችላል፣ የአጭር ጊዜ ውጤቱስ፣ ችግሩ፣ ይሄ መጥፎ ጎኑ፣ ጥሩ ጎኑ እያለ በትንታኔ መልክ የሚገልጽ አይነት personality ያላቸው ሰዎች ደግሞ ይህ owl ተብለው ይጠራሉ ማለት ነው። እና ይሄ በራሱ ምንድነው ይሄ ተንታኝ የሚባሉ፣ ወግ አጥባቂ የሚባሉ ሰዎች ናቸው። እና አንዳንድ ሰዎች more ትንታኔ የሚያበዙ፣ በጥልቅ ጥናት ማድረግ የሚፈልጉ አይነት ከሆነ ደግሞ ይሄ የ owl kind of ናቸው ማለት ነው። Alright፣ ሶስተኛው ሌላኛው ደግሞ ተብሎ ይጠራል D, which is dolphin ይባላል። ዶልፊን ደግሞ ማለት ምን ማለት መሰላችሁ? ይሄ ከፈጠራ ስራዎች ጋር የተያያዘ፣ ከፈጠራ ስራዎች ጋር ማለት የነበረውን መከተል የማይፈልጉ አይነት personality ያላቸው ምን ማለት ነው? ያ ነገር የነበረ ቢሆን እንኳን ምንድነው በራሳቸው አዲስ ነገር ጨምረው መስራት የሚፈልጉ፣ በፈጠራዎች ላይ ትኩረት የሚያደርጉ አይነት personality ያላቸው ይሄ የዶልፊን አይነት personality ወይም behavior አላቸው ማለት ነው። እና እነዚህ ሰዎች ምንድነው ብዙ ጊዜ አዳዲስ ከ innovation entrepreneurs ከሆኑ ሰዎች ጋር የሚገናኝ አይነት personality ያላቸው ይሄ ዶልፊን ተብሎ ይጠራል ማለት ነው። በሌላ ጎኑ ደግሞ እና የመጨረሻው ደግሞ E ይባላል። E ማለት elephant። Elephant ማለት ሩህሩህ ወይም አዛኝ የሚባል አይነት personality ያላቸው፣ እነዚህ በተለይ team build up በማድረግ ደረጃ ወይም ቡድን በማዋቀር ደረጃ፣ ቡድን በመምራት ደረጃ የሌሎችን emotion ወይም ስሜት መረዳት የሚችሉ አይነት personality ያላቸው ሰዎች እነዚህ የ elephant አይነት personality ወይም ባህሪ ያላቸው። እና እነዚህ ጊዜ ብዙ ጊዜ በሰው ሀብት አስተዳደር፣ በፋይናንስ አካባቢ ላይ ያለ ሰዎች የሚሰሩ እንዲህ አይነት ባህሪ ያንጸባርቃሉ ተብሎ ይጠበቃል። ስለዚህ የአእምሮ ኮድ የሚባሉት እነዚህ ናቸው። ለማስታወስ ያህል ምን አላቸው? የመጀመሪያው C, that means cheetah ወይም ቀልጣፋው ፈጣኑ ማለት ነው። ሁለተኛው ደግሞ ምን አለው? That means owl ወይም ጉጉት፣ ይሄ ማለት ጥበበኛው ወይም ነገሮችን በጥልቀት የሚመለከት። ሶስተኛው ደግሞ ምን አለው? D, dolphin። Dolphin ማለት ደግሞ ማለት ነው ከፈጠራ ስራዎች ጋር የተያያዘ ወይም ፈጣሪዎች የምንላቸው ማለት ነው። እንደገና ደግሞ የመጨረሻው E ማለት ደግሞ elephant ወይ ደግሞ ሩህሩህ ወይም አዛኝ የሆኑ personality ያላቸው ሰዎች ይባላሉ ማለት ነው። So አንዴ እነዚህ ነገሮች ካወቅን የራሴ የአእምሮ ኮድ ምንድን ነው የሚለው ነገር ማወቅ አስፈላጊ ነው። እነዚህን መሰረት ማድረግ ይሄን የአእምሮ ኮድ ምንድን ነው? ስለዚህ ይህንን የአእምሮ ኮድ ካወቅኩት በኋላ ጥንካሬን የበለጠ በማጉላት በዛ ነገር ላይ የበለጠ ለመስራት እንዲጠቅመኝ የአእምሮ ኮድ መረዳት በጣም አስፈላጊ ነው ማለት ነው። ሌላኛው ደግሞ ከኛ አልፎ የሌላን ሰው ለእነዚህ ነገሮች aware ከሆን የሌላን ሰው ምን አይነት የአእምሮ ኮድ አለው የሚለው ነገር ከተረዳን በኋላ በዛ መንገድ እንድንቀርብ፣ approach እንድናደርግ፣ even የምንፈልገውን ነገር ለማግኘት የምንፈልግ ከሆነ እንኳን በአእምሮ ኮድ መሰረት እንድንቀርበው ያስችላል ማለት ነው። ስለዚህ እነዚህ የአእምሮ ኮዶች ለምንሰራው ስራ በየትኛውም አይነት፣ ለምሳሌ business run እያደረግን ከሆነ እነዚህ አራት አይነት ሰዎች እንደሚያስፈልጉን ለማሳወቅ ነው ማለት ነው። ምክንያቱም አንድ business run ለማድረግ ስንፈልግ ለምሳሌ ነገሮችን immediate የሆነ action የሚያነሳሳ፣ action ኖችን ወደ እንዲወሰዱ የሚፈልግ አይነት ሰው ያስፈልጋል። ሁለተኛው ደግሞ ነገሮችን በጥልቀት የሚተነትን፣ በጥልቀት የሚያይ አይነት ሰው ያስፈልገናል። በተጨማሪ ደግሞ አዳዲስ ነገሮችን ከሌላው የቢዝነስ እኛ በምን እንለያለን የሚለውን የፈጠራ ነገሮችን የሚያካትት አይነት personality ያስፈልገናል ማለት ነው። የመጨረሻው ደግሞ የሰዎችን team ኡ በደንብ build up እንዲሆን፣ team ኡ በደንብ run እንዲያደርግ፣ ቢዝነሱ በደንብ እንዲያደርግ ሰዎችን እንዴት ማግባባት አለብን፣ ሰዎችን እንዴት ማዋቀር አለብን የሚለውን ደግሞ የሌሎች ሰዎች emotion እንድንረዳበት ሌላኛው እንትን ያስፈልገናል ማለት ነው። ስለዚህ እነዚህ የአእምሮ ኮዶች ለምንሰራቸው ስራዎች እጅግ በጣም አስፈላጊ ናቸው። ተጠቀሟቸው። So subscribe ያላደረጋችሁ subscribe አድርጉልን፣ share አድርጉልን። በሚቀጥለው ደግሞ እጅግ በጣም አስተማሪ ጠቃሚ ይሆናል ማለት ነው። በሚቀጥለው እንገናኝ።